አበበ ኃይሌ። ህሊናን ፍለጋ ክፍል 1።
አቤት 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 ልጆች፣ ይኸው እንግዲህ ልጆች ከባለፈው ወር በዚህኛው ወር የተሻለ ሰርታችኋል። በመሆኑም የደሞዛችሁን 4 እጥፍ ከፍላችኋል።
ድጋሚ ያስጨበጭባለሁ። Boss በጣም እናመሰግናለን። በጣም እናመሰግናለን።
እናመሰግናለን ጋሼ። አለቃዬ፣ አንድነታችን ከጠነከረ፣ መተሳሰባችን የዝምድና ያህል ከሆነ ከዚህ የተሻለ ስራ እንሰራለን።
ያለ ምንም ጥርጥር፣ ምንም ጥያቄ የለውም።
በሚገባ። አበሻን በሽታ የለብህም ከምትለው አለብህ ብትለው ገንዘብ ኬትም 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 አምጥቶ ተበዳድሮም ቢሆን ይታከማል።
ልክ ነህ አለቃ። በሽታ ሳይኖርባቸው አለባችሁ ብለን የሸኘናቸው እንደ ስንት ተመርማሪዎች እኮ ናቸው ተመልሰው የእኛ ቋሚ ደንበኞች የሆኑት።
የእኔም በሽታ ያገኘልኝ የእናንተ ክሊኒክ ነው ብለው መንገድ ላይ ሲያገኙን የሚያመሰግኑን እኮ ብዙ ናቸው።
እውነት?
ታዲያስ እኔ ራሴ እንደ አርቲስቶቻችን ሀብቴ ህዝብ ነው ማለት ልጀምር እኮ ነው።
አይ ጥሩ፣ ሀብታችሁ እንደ አርቲስቶች ህዝብ ከሆነማ ጭማሪውን ትቼዋለሁ።
እንደ አለቃ
ተው እንጂ ጋሼ።
አርቲስቶች እኮ ይቀበላሉ እንዴ?
እሺ ይሁን ይሁን ይሁን። ይህ በእንዲህ እንዳለ በሰናይት ቦታ የላቦራቶሪ ባለሙያ አገኛችሁ?
አዎ አለቃ፣ ግርማ የተባለ ባለሙያ ነግሬው የሚቀጥለው ሳምንት እመጣለሁ ብሎኛል።
በጣም ጥሩ። በሉ ወደ ስራ ወደ ስራ ወደ ስራ። ሌላው ያልነገርኳችሁ ነገር ስለ አሰራራችንም ቢሆን አትስጉ። ከበላይ አካል ሰው ይሻል።
ጋሼ
እናመሰግናለን። መልካም ቀን።
መጠርጠርስ እሺ።
እንዴ ግርምሽ እንዴት ነህ? ሰላም ነው?
ኦ ሰላም ነኝ። እንዴ እንዴት ነህ ሰብስቤ? ስራ እንዴት ነው እባክህ?
ቆንጆ ነው፣ ተያይዘነዋል።
አይ ጥሩ ነው።
ግርምሽ እዛው ክሊኒክ ተመለስክ ወይስ ሌላ ቦታ ስራ ጀመርክ?
አይ ሰብስቤ፣ ያን ክሊኒክ እኮ የለቀኩት ሕሊናዬን የሚጎዳ ነገር ስላየው ነው። ተመልሼ የምገባ ሰው አይደለሁም። አሁን እስኪ ጓደኞቼ ሌላ ቦታ አግኝተንልሃል ብለውኛል። የእነሱን ስልክ እየጠበቅኩኝ ነው።
አይ ግርምሽ፣ እኔ የምልህ እዛም እዚህም እያልክ ከምትንከራተት ለምን ከኔ ጋር ስራ አትሰራም?
እንዴ እኔ እኮ laboratorist ነኝ፣ አንተ ደግሞ pharmacist። ታዲያ እንዴት?
አይ ግርምሽ ግርምሽ ግርምሽ፣ ስማኝ፣ የላቦራቶሪ reagent ኦችን ክፍለ ሀገር እየሄድክ ከሚያቀብሉ ሰዎች እየተቀበልክ ከእቃዎች ጋር ቀላቅለህ በመኪና ወደዚህ ታመጣለህ። ግርምዬ፣ ክፍያውም ጥሩ ነው፣ ሞቅ ያለ ክፍያ ነው።
አዝናለሁ ሰብስቤ። Reagent ኦቹ በሙቀትና በእርጥበት ተንገላግተው እዚህ ከደረሱ በኋላ ለህብረተሰቡ ይጠቅማሉ ብዬ አላስብም። ያውም በኮንትሮባንድ ለሚገባ መድኃኒት። ይቅርታ፣ በየቦታው መውጣው ለምን ሆነና?
አይ ግርምሽ፣ እንደዚህ የሆነ
ግደለም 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 ሰብስቤ፣ አመሰግናለሁ ስላሰብክልኝ። በል እንገናኛለን።
እሺ፣ ደውልልሃለሁ።
Bye።
ተው ግርምዬ።
አደ ደ ግርማ ግርማ፣ ግባ ግባ።
አቤት። እሺ።
እንኳን ደህና መጣ።
እንኳን ደህና ቆዩኝ።
ሻይ ቡና?
አይ ምንም አልፈልግም። ስራ አይደል የመጣሁት።
ግድ የለም። ቀዝቃዛ ነገርም ቢሆን።
ግድ የለም ግድ የለም፣ አመሰግናለሁ።
እሺ፣ ያው ያስጠራው አንድ ነገር ልጠይቅህ ነው።
ጥሩ፣ ምን ሊጠይቁኝ ነው?
ማለት ከክፍል ሰራተኞች ጋር ግን ተግባብተህ እየሰራ ነው?
አዎን፣ እርስ በርስ ያለን ግንኙነትም በጣም ጥሩ ነው። እንግዲህ እስካሁን ምንም ችግር የለብኝም።
ጥሩ። ግን ከክፍል ሰራተኞችም ሆነ ከ reception እንደተነገረኝ ከሆነ የምርመራ ውጤት ታዘገያለህ ይላሉ። ታዘገያለህ ይላሉ።
እንግዲህ እንደሚያውቁት መቼም የላቦራቶሪ ምርመራዎች ያው ከፍተኛ ትኩረት ይፈልጋሉ። በመሆኑም ትንሽ ስህተት ከተገኘ እኔ
ግርማ።
አቤት።
የማውቀውን ነገር ደግመህ አትንገረኝ። አዎ ምርመራው ትኩረት ይሻል።
ጥሩ፣ እንደዛ ከሆነ እኔ የሚስሙኝ በስራዬ ላይ ያው ትኩረት ስለማደርግ መሰለኝ ትዘገያለህ ያሉትን የነገሩኝ።
ይኸውልህ ግርማ፣ ጓደኞችን ተመልከት። ሰራ ሰራ አድርገው ነው ውጤቱን የሚያወጡት።
ስለዚህ እባክህ በሽተኞችን አታጉላላ።
እንግዲህ እኔ ትክክለኛውን ውጤት የማምንበትን የማወጣው። መቼም የሌለበትን ታካሚው አለበት፣ ያለበትን የለበትም ብዬ የምል ሰው አይደለሁም።
ለማንኛውም ይኸውልህ ግርማ፣ እስኪ አብረው የሚሰሩትን የሥራ ባልደረቦችን ተመልከት። ሰለሞን ቤት አለው፣ ያውም የተንጣለለ ቬላ። እና እነዚህ ሁሉ በምን ይመስላል? በስራቸው ውጤት ነው። አንተም ቢሆን የውጤት መዝገቡን በደንብ ተመልከት። ለአንተ ዝም ብዬ ደሞዝ የምከፍል ሰው አይደሉም።
ማለት ምን?
ጨርሻለሁ።
እሺ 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 እሺ። እኔ የምልህ ሰለሞን።
ወየ ግርምሽ።
ባለቤቱ የላብራቶሪ ውጤት መመዝገቢያውን ተመልከት አሉኝ። የት ነው ያለው የውጤት መዝገቡ?
Wow፣ ግርምሽ ግርምሽ ግርምሽ፣ እንኳን ወደኛ ካምፕ ተቀላቀልክ። ይኸውልህ dead መዝገቡ እዛ መሳቢያ ውስጥ አለልህ።
እሺ እሺ። ወደኛ ካምፕ ነው ያለው ፍቅርተ? ምን ለማለት ነው? ቆይ እስኪ ለማንኛውም በኋላ እንነጋገራለን።
ግርምሽ በደንብ ተመልከተው። ሪፖርት አያያዛችን ይስብሃል።
ግድ የለሽም። መዝገቡ ላይ የተጻፉትን ውጤቶች ሲመለከት ምን ያህል ስራችንን በጥራት እንደምንሰራ ሲገባው እኛን ይከተላል።
ቀላል እንዴ! ምን ሆኖ ነው? ኧረ ፊቱን አጨማደደልህ።
ኧረ ምን ፊት ማጨማደድ ብቻ ፍጦ እያየን ነው። ምን ሊለን ነው?
ምን አቅለታለሁ።
My God! አንድም negative ውጤት አልተመዘገበም። ምን እየተሰራ ነው?
ግርምሽ፣ ሰው ሁሉ ልብስ ለብሶ ሲሄድ ጤነኛ ይመስላል አይደል? ግን ሁሉም ታማሚ እኮ ነው።
ቆይ እስኪ አንድ ጥያቄ ልጠይቃችሁ። እንዴ እንዴት ህፃናቶች የነጭ ደም ሴላቸው ከ15 ሺህ አልፎ 50 ሺህ ይሆናል? እንዴ እዚህ ላይ እንደማየው ሁሉም ህፃናቶች ነጭ የደም ሴላቸው ከ40 ሺህ በላይ ነው። ምን አይነት ነገር ነው ይሄ?
ታደርገዋለህ ግርምሽ፣ የ globalization ውጤትና የአኗኗር ሁኔታ ነው።
የ globalization ውጤት ምን ያገናኘዋል? ቆይ ቆይ ቆይ፣ አይ አይ አይ፣ እርግጠኛ ነኝ ከእነዚህ ህፃናቶች መካከል አንዱም በሕይወት የሉም። እውነትም dead file። ህፃናቶች መድኃኒት ብቻ በመቃም ይሞታሉ ወይም leukemia ተብለው ከካንሰር ታማሚዎች ጋር ይሰለፋሉ። አይደለም?
አይደለም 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 ግርምሽ፣ እንደሱ አይደለም። ይኸውልህ ምድር ቤት ወዳለው የድብቅ ፋርማሲ ላኩና ቫይታሚኖች ይሰጣቸውና ከወራት በኋላ እንዲመለሱ ተነግሯቸው ይሄዳሉ።
እሺ።
ድጋሚ ሲመለሱ ይመረመሩና ጤነኛ መሆናቸው ሲነገራቸው ያው ወላጆቻቸው ተደስተው ረብጣ ብራችንን ከፍለውን ይሄዳሉ። አሁን ተግባባን? ገባ?
ከዚያም ደንበኞች የሆኑና ጉበታቸው በመድኃኒቱ ሲቃጠል ይኖራሉ።
ኧረ እባክህ ሀበሻ ረሃብ እንጂ መድኃኒት አይገለውም።
ሀበሻ የመመርመሪያ ማጣት እንጂ የምርመራ ውጤት አይገለውም።
እውነት
ደንዳና ጨጓራ ነው ያለው።
ታይ እንጂ
የደደረ ልብ ነው ያለው።
አዎ እንደሱ ብትሉ ያስኬዳል። ደንዳና ጭንቅላትና የደደረ ልብ ነው ያለን እኛ። አሁን ገባኝ። ባለቤቱ መዝገቡን ተመልከት ያለኝ ከውሸት ቁጥሩ ጋር እንድለማመድ ነው አይደለም?
አሁን በደንብ ገብቶታል። በቃ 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 ይበቃህን ያህል ደም ወስጃለሁ። ሹራብን ወደ ላይ ሰብስበው።
እሺ።
ሰሌ፣ አሁን ደም የቀዳው ታካሚ ትኩሳት አለው እንዴ?
አዎ ትንሽ ትኩሳት አለው።
በቃ ዶክሲን ላይ እናስቀምጠው። ታይፈስ ሳይሆን አይቀርም።
አዎ አዎ፣ እንዴ ትኩሳቱ ያስታውቃል። ፍቅርዬ ውጤቱን ሙይና መዝገቡ ላይ መዝግቢው።
እንኳ አባት በዚህች የሽንት ዕቃ ትንሽዬ ሽንት ያምጡና መስኮት ላይ ያስቀምጡልን። እሺ
እሺ የኔ ልጅ እሺ። ይኸው አምጥቻለሁ። እንቺ።
እሺ አርጉት እሱ ጋር። ሰሌ፣ ሽንቱ ሰላም አይመስልም። ድፍርስ ነገር አለው። ኢንፌክሽን ሳይኖርበት አይቀርም። ሲፕሮ ላይ ላስቀምጠው አይደል?
ይኸው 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 አባት ውጤቱን ለሐኪም ወስደው ይስጡት።
እንዴ ተምን ደረሰ የኔ ልጅ?
እኛ እንዲህ ነን አባቴ።
በሽተኛ እንዳይጉላላብን ፈጥነን የምንሰራው። Customer satisfaction ሲባል አልሰሙም?
የኔ ልጅ፣ እኔም የላብራቶሪ ባለሙያ ነበርኩኝ። ጡረታ ወጥቼ ነው አሰራሩን አውቀዋለሁ። ቢያንስ ውጤቱን ሰርቶ ለመጨረስ እንዴ ምን ሆነሃል? ከ25 እስከ 30 ደቂቃ ይወስዳል እኮ።
ይሰሙኛል አባቴ፣ በድሮ በሬ ያረሰ የለም። እኛ ደንበኞቻችንን ማርካት ነው ስራችን። በዛ ላይ በእርሶ ዘመን የነበረ መሳሪያና አሁን ያለ የምርመራ መሳሪያ በጣም ይለያያል።
አይ
እንደ ድሮ ሙሉ ቀን እንድናስጠብቆት ነው የሚፈልጉት ነው ወይስ ለዛሬ ሳምንት እንቅጠሩት?
አይደለም የኔ ልጅ፣ እንዴ ምን ማለት ነው? ለደንበኞቻችን እርካታ እንሰራለን ነው ያልከው? እንዴ
አዎ፣ ወደ ስራው መሄድ አለ እንዴ? ስንት የሚቸኩል አለ። እዚህ ቁጭ ብሎ መዋል አለበት
እንዴ? ምንድን ነው የምትል? ውጤት ወረት ላይ ውሸት በመጻፍ ነው እንዴ እርካታ የምትፈጥረው? ምን ማለት ነው?
አባቴ ለምን ይጨቃጨቁኛል? ውጤቱን ወስደው ወደ ሐኪሞ ይሄዱ።
እንዲህ አንተ ልጅ እንደው ትንሽ አይከብድህም? እሺ የሽንቱ ውጤት ሳይታይ ሳትመረምር ሳታይ ኢንፌክሽን ያሳያል ብለህ ጻፍክ። ሐኪሙ ደግሞ መድኃኒት ያዝልኛል። መድኃኒቱ በራሱ የጎንዮሽ ጉዳት አለው። ገንዘቤም ጊዜንም አጥፍቼ እንዴት ነው
የእርሶ ሰውዬ ለምን አይተውኝም እንዴ? ለጭቅጭቅ ነው ሊመረመሩ ነው የመጡት?
ተው ተው ተው።
ሰለሞን ምንድን ነው? ሰላም አይደለም?
ኑ ኑ ወይ ግቡና እርሶ ራስዎ ስራውን ይስሩት።
እሰራዋለሁ እኮ አልኩ፣ ጡረታ ወጥቼ ነው።
አሃ ቆይ የኔ አባት እኔ ላናግሮት አንድ ጊዜ። ኑ እስኪ ኑ እዚች ጋር አረፍ ይበሉ፣ አረፍ በሉ እስቲ።
ይኸውልህ የኔ ልጅ እስቲ ይታይ እስቲ ይታይ። የሽንት ዕቃውን በመስኮት አስቀመጥኩለት። ዞሬ ወደ በሩ ስደርስ ገና እኮ ትንሽ እንኳን እልፍ አላልኩም። እልፍ እንኳን ሳልል ውጤቱን ጽፎ ሰጡኝ። አሁን ይሄ አግባብ ነው?
በቃ በቃ አባቴ አይናደዱ፣ ግድ የለዎትም እርሱ አይናደዱ። አሞት አይደለም፣ አረፍ ይበሉ እስቲ በደንብ። እኔ ለኃላፊው አሳውቃለሁ። እሺ ግድ የለዎትም። ይሄ በጣም ያሳዝናል እኮ።
ይኸውልህ የኔ ልጅ አንተ ጥሩ ሰው ነህ፣ እግዚአብሔር ያሳየህ። ለህሊና መስራት ያስፈልጋል። ስንቱ ውጤቱ ላይ በሐሰት እየተጻፈ ጤናውን ገንዘቡን አጥቷል።
አዎ ልክ ኖት፣ ልክ ኖት። ግድ የለም አሁን ይረጋጉ። እኔ ለኃላፊው አሳውቃለሁ። እሺ
እሺ የኔ ልጅ ተባረክ፣ ተባረክ።
አሜን፣ አሜን፣ አሜን። ቀስ ቀስ ይበሉ።
እሺ።
ግርማ፣ ምንድን ነው ሽማግሌው የሚሉት?
ምን ይሉኛል? የክሊኒኩ ባለቤት የታካሚዎችን መዝገብ ተመልከት ያለኝ ለምን እንደሆነ አሁን ነው እኔ ምን የገባኝ በደንብ።
ግርማ፣ ከገባህ ተስማምተህ መስራት ነው።
አዎ፣ በዛ ደግሞ ተጠቃሚው አንተ ነህ። በሌላ በኩል ታካሚውም በየቦታው ከሚንከራተት እዚሁ ሁሉን ነገር ጨርሶ ይሄዳል።
ምን ማለት ነው እንዴ? ቆይ አልገባኝም።
ይኸውልህ ታካሚዎች ምርመራ ካደረጉ በኋላ ሌላ ቦታ ፋርማሲ እያሉ ከሚንከራተቱ እዚሁ የሚዋጥም ሆነ በመርፌ የሚታዘዙ ነገሮች እዚሁ ጨርሰው ይሄዳሉ። ያውም ኪሳቸውን በማይጎዳ መንገድ።
እንዴ እኔ እኮ ምለው ቆይ ክሊኒኩ ፈቃዱን ያገኘው ለምርመራ እንጂ ለመድኃኒት አይደለም፣ አይደለም እንዴ? ስለዚህ ይሄ አሰራር እኮ ህገ ወጥ ነው ማለት ነው።
አይደለም ግርምሽ፣ ይኸውልህ ግርምሽ፣ ይኸውልህ እኛ positive እያልን ከምናወጣው የበሽተኞች ውጤት ከእያንዳንዱ ላይ በ percent እየታሰበ ይከፈለናል።
ምን?
እሺ፣ አዎ፣ ለአንተም ወደፊት ከቆየ ስራ ታይቶ ይታሰብልሃል። ደግሞ እንዲህ ቀላል ብር እንዳይመስልህ። እሺ።
አንተ ዝም በል ዝም በል እንዴ! በሽታ የሌለበትን አለበት እያልክ በወገኖች ህይወት ትጫወታለህ። ጤና ቢሮስ ይሄንን እያየ ምንድን ነው የሚሰራው?
ግርምሽ፣ እስቲ ዞር በልና ይህንን ግርግዳ ተመልከተው። ጤና ቢሮ በዚህ ዓመት ሁለት ጊዜ የምስጋና ወረቀት ልኮልናል።
እነሱም ተባባሪ ከሆኑ ተጠያቂዎች ናቸው። ግን ልቆጣጠር ቢሉም እናንተ የሰው ሕሊና እስከሌላችሁ ድረስ ምን እንደምትሰሩ መቆጣጠር አይችሉም። የገባችሁት ቃል ግን አይቆረቁራችሁም?
አቶ ግርማ፣ በደንብ ውስጡ ስትገባበት ትለምደዋለህ። እሺ፣ ሰውና ገንዘብ ካለ የማይቻል ነገር የለም። እሺ።
እሺ፣ እናንተን አንድ ነገር ልጠይቃችሁ። ከቤተሰባችሁ አንዱ እዚህ ቦታ ላይ ታሞ ቢመጣ የውሸት ሪፖርት ትጽፋላችሁ ወይንስ procedure ኡን ጠብቃችሁ ውጤት ታወጣላችሁ?
እንዴ እንዴ እንዴ፣ ምን እያልክ ነው? በቤተሰብ ቀልድ ያለ ይመስልሃል? ይህንን ራስህ መልሰው።
አንተ መለስክልኝ እኮ ነው።
ይኸውልህ ግርማ፣ ይልቅ አጉል ሀቀኛ ሆነህ እድሜ ልክህን ከድህነት ጋር ተቃቅፈህ ከምትኖር ከእኛ ጋር ሰራ ሰራ አድርገህ ገንዘብ ያዝ። ደረቅ አትሁን እንጂ።
ትሰማኛለህ ግርማ? ህብረተሰቡም ሆነ ሐኪሞች በፍጹም በላብራቶሪ ውጤት ላይ አመኔታ ኖሯቸው አያውቅም። ስለዚህ እንደ እምነታቸው ሁንና አስተናግዳቸው።
እውነትም እውነትም ህዝቡና ሐኪሞች ላብራቶሪ ላይ እምነት አለመያዛቸው ትክክል ነበር ማለት ነው። ይኸው እኔ እኮ እያየኋችሁ ነው።
ግን እመኑኝ፣ አንድ ቀን ለዚህ ለሰራችሁት ስራ መስዋዕትነት ትከፍላላችሁ። እመኑኝ።
ፍቅርተ ቶሎ በይ፣ በእናትሽ ቶሎ በይ። እማዬን አሟታል። ቶሎ በይ፣ ደሙ ሰጂላት፣ ሽንቷን ይሰራላታለሁ።
እሺ ሰሌ።
ግድ የለም ሰለሞን፣ እኔ ደሙን ወስድላችኋለሁ። ፍቅርተ ሽንቱን ትስራላቸው።
እሺ እሺ።
ማማ ግርማ እባላለሁ። እዚህ ክሊኒክ ውስጥ በሙያዬ laboratory technician ነኝ። ስለዚህ ያው
ምንድን ነው የምትለው ግርማ? ቶሎ በል እንጂ አሟታል። አሁን ምን ያስፈልጋል?
እሺ፣ አሁን ከሐኪሙ የታዘዘሎትን የደም ምርመራ ላደርግሎት ነው። ማማ ስምዎትን ይንገሩኝ።
ወይዘሮ አመለወርቅ ሀብቴ ትባላለች። እባክህ ስራላት።
ሰለሞን እንዴ! ጥሩ ማማ፣ ደሞ እንዲቀዳለዎት ፈቃደኛ ነዎት?
ወይ ጣጣ! ፈቃደኛማ ብትሆን እኮ ነው የመጣችሁ እንዴ። ግርማ ምን ሆነሃል? ፖሊስ ጣቢያ አደረግከው እኮ እንዴ።
ጥሩ እሺ፣ አሁን ደሞን ወስድሎታለሁ። እሺ፣ ቀስ ብሎ እጆትን ያቀብሉኝ።
ተው ወደዛ። ነይ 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 እማዬ፣ ነይ ነይ፣ እዚህ ነይ።
አዎ።
እንዴ ምን ሆኗል?
ኑ ማማ፣ እዚህ ጋር ኑ። አይዞት ተረጋጉ። እሺ ማማ።
ይኸውልህ ግርማ ትሰማኛለህ? የእናቴን ደም እንዳጥለው አስሬ ትኩሳት ቢኖራትም ሳትመረመር ውጤቱን እንዳትጽፈው እሺ።
ግድ የለም ሰሌ፣ ትኩሳታቸውን አይተን መገመት እንችላለን እኮ። ስለዚህ ብዙ አያሳስብህ እንዴ።
ግርማ ትሰማኛለህ? የታመመችው እናቴ ናት። ደሙን አሽከርክሬ እኔው ራሴ እስረዋለሁ። ዞር በል አንተ።
ፍቅርተ፣ ሽንታቸው እንዴት ነው?
ሽንታቸው ከለሩ ቀይሯል።
ስለዚህ ምን ላይ እናስቀምጣቸው?
ፍቅርተ፣ አስሬ ከለሩ ይቀያየር። የእናቴን የሽንት ናሙና በኬሚካሉ ነክረሽ አሽከርክረሽ በማይክሮስኮፕ ተመልክተሽ ነው ገባሽ ውጤቱን የምታሰፍሪው።
እሺ በደንብ ሰራዋለሁ። እሺ። ግርማ ወዴት ነው?
ህሊናን ፍለጋ አለ።
ምን?
እሺ፣ አብረው የሚሰሩት ጓደኞች ታካሚዎቹ ከሐኪሙ የታዘዘላቸው ምርመራ ሳይመረምሩ እንዲሁ ውጤቱን ወረቀት ላይ ይሞላሉ ነው የምትለኝ?
አሁን እማዬ እንደነገርኩሽ ነው። እንዲያውም ክሊኒኩ በድብቅ ለታካሚዎቹ መድኃኒቱን ላይ ይሸጥላቸዋል።
እሺ፣ እናንተ ምን አደረግክ?
በቃ ምን ማድረግ እችላለሁ? ለህሊናቸው እንዲሰሩ ነግሬያቸው ወጣሁ።
እና ይሄንን ነግረሃቸው ስራህን ትተህ ወጣ?
እማዬ ህሊናዬ ከሚደማ አይሻልም? በዚያ ላይ የሚያወጡትን የተሳሳተ ውጤት ባለቤቱ እንደሚያውቅና የጥቅም ተካፋይ እንደሆኑ ሲነግሩኝ መቋቋም አቅቶኝ ከስራ ወጣሁኝ።
በፍጹም ተጋፈጣቸው።
እንዴት ብዬ እማዬ? እነሱ እኮ ብዙ ናቸው፣ በዚያ ላይ ገንዘብ አላቸው።
ልጄ ለሚመለከተው አካል አመልክት።
አይ እማዬ፣ እነሱ አሸናፊ ናቸው። ገንዘብንና ሰውን ከያዝክ ምንም አትሆንም ብለውኛል። ገንዘብና ሰው።
አባትህ እውነትን ተጋፈጥ ይልህ ነበር እስከምትሞት ድረስ አላለህም? ነፍሱን ይማረው።
እማዬ እኔ እኮ እንዴት ብዬ ነው?
ልጄ ፈሪ አልወድም። አባትህ ላመነበት ነገር ነው የሞተው። አየህ ልጄ፣ አንተ እነዚህን ሰዎች ለሕግ አቀረብክ ማለት በሺ የሚቆጠሩ ንጹሐን ዜጎችን ሕይወት ታደግክ ማለት ነው። አሁኑኑ ለፖሊስ አመልክትና ሕግ ፊት አቅርባቸው። እሺ ልጄ፣ ስራውንም ተመልሰህ እንዳልተውክ ንገራቸው።
ስራውንም?
አዎ።
እሺ እማዬ።
ጎሽ ልጄ፣ አንተ ትምህርትህን ጨርሰህ አዳራሽ ውስጥ ስትመረቅልኝ ቃል የገባኸውን አስታውስ። ዘር፣ ቀለም፣ ቤተሰብ ሳልል ሁሉንም በሙያዬ ላገለግል ቃል እገባለሁ አይደለም ያልከው?
አዎን እማዬ፣ ልክ ነሽ።
ታዲያ ልጄ ጓደኞችህን ሌላ አዳራሽ ወስደው ቤተሰቤን ብቻ ላገለግል ቃል እገባለሁ ብለው ነው እንዴ ቃል ያስገቧቸው?
አይደለም እማዬ፣ እሱማ አንድ ላይ ነው ቃል የገባ ነው።
በቃ ሂድ ልጄ፣ ሂድና ተጋፈጣቸው። የእናቶችን ሕይወት አድን። እነሱ የነገ ሀገር ተረካቢዎች ናቸው። ሌላውንም ሕዝብ ጭምር አድን። ተነስና ሂድ።
እሺ እሺ።
ህሊናን ፍለጋ።
ክፍል 1 የሰማችሁትን ይመስል ነበር። ድራማውን የተጫወቱላችሁ ዳንኤል ሙሉነህ፣ ህሊና ሲሳይ፣ ማስረሻ ገብረ ማርያም፣ የሸዋዘር ፋዛናው፣ ኢንስፔክተር መኮንን ንጉሴና ካሳሁን ቦጋለ ነበሩ። ክፍል 2 ሳምንት ይቀርባል። ህሊናን ፍለጋ፣ ድርሰት አበበ ኃይሌ።